አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በመቀሌ መፈንቅለ መንግስት ተደርጓል። የነ ደብረ ጽዮን ቡድን 12 የነ አቶ ጌታቸው ረዳ ቡድን አባላትን በጊዜው አስተዳደሩ የነበራቸውን ሹመት አንስቶታል። ከዚህ በተጨማሪም የራሱን 13 ሰዎች ተክቻለሁ ሲል ተደምጧል። በጉዳዩ ላይ ከፌዴራል መንግስቱ ጋር እየተነጋገረ እንደሆነም ይፋ አድርጓል። ይህ ዘገባ እስከተጠናቀረበት ሰዓት ድረስም ከአቶ ጌታቸው ረዳ ቡድን በኩል እስካሁን የተሰጠ ነገር የለም። ይሁንና ግን በርካቶች ጉዳዩን ሰላማዊ መፈንቅለ መንግስት እያሉት ይገኛሉ። እንመለስበታለን። በአማራ ክልል ውጊያዎች ቀጥለዋል። በተለይም በጎጃም ቀጠና ጠንከር ያሉ ውጊያዎች እየተደረጉ ሲሆን ኢሰመኮ በበኩሉ በክልሉ ያለ ፍርድ ቤት ትዕዛዝ የሚፈጸሙ እስሮች ይቁሙ ሲል ተማጽኗል። ወዲህ ደግሞ በአማራ ክልል እስራቱና ጦርነቱ መባባሱን ተከትሎ የሰላም ጥረቱን ያስተጓጉሏል ሲል የሰላም ካውንስሉ ይፋ አድርጓል። የክልሉን ነባራዊ ሁኔታ እንቃኛለን። የፕሬዝዳንቷ ነገር እያነጋገረ ይገኛል። ዝምታ ነው መልሴ ካሉ በኋላ ብዙ ብዙ መላምቶች እየተሰጡ ነው። በድንገት ዝምታ ሰብረው የአራት ኪሎ ቤተ መንግስት ያመሱት ፕሬዝዳንቷ ስንብትም ተረጋግጧል። ፕሬዝዳንቷ ከጠቅላይ ሚኒስትር አብይ ጋር እንደዚሁም ከሌሎች ባለስልጣናት ጋር አሁን በኢትዮጵያ እየተደረጉ ባሉ ጦርነቶች ዙሪያ መቀያየም ውስጥ ሳይገቡ አልቀረምም ተብሏል። እንመለስበታለን። እስራኤል የሐማስን ጥቃት አንደኛ ዓመት በምትዘክርበት ቀን በጋዛና በቤሩት ጥቃት ፈጸመች። የሐማስ ጦር በበኩሉ የእስራኤልን ድንበር ጥሶ ለሰዓታት የእጽ ጣቢያውን መቆጣጠር ችሏል የሚሉ ሪፖርቶች ወጥተዋል። እነዚህና ሌሎች መረጃዎችን አጠናክረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። በመቀሌ ሰላማዊ የተባለ መፈንቅለ መንግስት ተደርጓል። እነ ደብረ ጽዮን በጌታቸው ላይ ሲዝቱ የነበረውን ጉዳይም ከውነውታል። በዛሬው ዕለት በተሰማ መረጃ የነ ደብረ ጽዮን አንጃ ጌታቸው ረዳን ጨምሮ በ13 የጊዜያዊ አስተዳደሩ አመራሮች ላይ ሹምሽር በማድረግ የራሳቸውን አመራር ተክተዋል። በጉዳዩ ላይ ከፌዴራል መንግስት ጋር እየተነጋገርን ነው የሚለው የነ ደብረ ጽዮን አንጃ መግለጫ ጌታቸው ረዳ እስካሁን ድረስ በጉዳዩ ላይ የሚሰጡት ምላሽም እየተጠበቀ ነው የሚገኘው። በመቀሌ የተፈራው ነገር እየደረሰ ይመስላል። የደብረ ጽዮንና የጌታቸው አንጃ ትንቅንቅም አንገት ለአንገት እንደቀጠለ ነው። በዶክተር ደብረ ጽዮን የሚመራው የህወሓት ቡድንም አቶ ጌታቸው ረዳን ከጊዜያዊ አስተዳደር ፕሬዝዳንትነት አንስቷቸዋል። የጊዜያዊ አስተዳደሩ አራት የካቢኔ አባላትን ጨምሮ 13 ኃላፊዎችን በተመሳሳይ መልኩ ከኃላፊነት ማውረዱን የገለጸው ቡድኑ በምትኩ ተተኪ አመራሮቹን መሾሙንም ይፋ አድርጓል። ሌሎችን ለማንሳት ከፌዴራል መንግስት እየተነጋገርኩኝ ነው ሲልም መግለጫው አክሎ ጠቅሷል። ከተባረሩት የጊዜያዊ አስተዳደሩ አመራሮች መካከልም አቶ በየነ ምክሩ፣ ፕሮፌሰር ክንድዬ ገብረሕይወት፣ ዶክተር ሀጎስ፣ ወይዘሮ አልማስ የሚጠቀሱት ናቸው። እንደዚሁም ደግሞ አቶ ረዳይ ሀለፎም፣ አቶ ነጋ አሰፋ እና እንደዚሁም ደግሞ አቶ ጌታቸው ረዳ የሚጠቀሱ ናቸው። እንደዚሁም ደግሞ ዶክተር አብርሃም ተከሰተ፣ አቶ አማኑኤል አሰፋ፣ ዶክተር ፍስሐ ሀፍተ ጽዮን፣ አቶ ተወልደ ገብረ ጻድቃን፣ አቶ ይትባረክ አማና ዶክተር ጸጋይ ብርሃነ በተሻሩት 13 ባለስልጣናት የተተኩ አመራሮች ሆነዋል። ይህን የነ ደብረ ጽዮን ቡድን ውሳኔ የጌታቸው ረዳ አንጃ አይቀበለውም ተብሎ ስለሚጠበቅ በትግራይ ግብግቡና ውጥረቱ እየባሰ ይሄዳል የሚል ስጋት በበርካቶች ዘንድ ተፈጥሯል። የፕሬዝዳንቷ ነገር አሁንም መነጋገሪያ ሆኗል። ፕሬዝዳንቷ ከጠቅላይ ሚኒስትር አብይ አህመድ ጋር ስላቃቃራቸው ጉዳዮችም ከውስጥ አዋቂ መረጃዎች እየወጡ ነው። በድንገት ዝምታ ሰብረው የአራት ኪሎን ቤተ መንግስት ያመሱት ፕሬዝዳንቷ ስንብትም ተረጋግጧል እየተባለ ነው። የመጀመሪያ ዙር የስልጣን ጊዜያቸው ሊጠናቀቅ ቀናቶች የቀሯቸው ፕሬዝዳንቷ አነጋጋሪውን ሀሳባቸውን በይፋዊ ኤክስ ገጻቸው ካሰፈሩ በኋላ የተደበቁ ሚስጥሮች ወጣ ወጣ እያሉ ነው። ፕሬዝዳንት ሳህለወርቅ ዘውዴ በማህበራዊ ገጻቸው ላይ ያጋሩት መልእክት በአራት ኪሎ ቤተ መንግስት ግራ መጋባትን ፈጥሮ የወቅቱ ትኩስ መነጋገሪያ አጀንዳ ሆኗል። የታዋቂውን ድምፃዊ የመሐመድ አህመድ የዘፈን ስንኞች በመጥቀስ ያሰፈሩት መልእክት በድብቅ የተያዘውን ቁርሾ አደባባይ አውጥቶታል። ፕሬዝዳንቷ ግጥም ውስጥ የመዘዙት ሀሳብና ያሰፈሩት መደምደሚያ ግን ፕሬዝዳንቷ እንደከፋቸውና መሄጃ መውጫ እንደጠፋባቸው፣ ለዚህም መልሳቸው ዝምታ መሆኑን ይጠቁማል። በአጭር ጽሁፋቸው ማጠቃለያ ላይም ይህንን የዝምታ አማራጭ ለአንድ ዓመት እንደሞከሩት ገልጸዋል። ፕሬዝዳንቷ በተለይም በኢትዮጵያ ከጊዜ ወደ ጊዜ እየተባባሰ የቀጠለው የእርስ በርስ ጦርነት አዙሪት ላይ የያዙት አቋም ከገዢው ብልጽግና ፓርቲ አመራሮች ጋር አቃቅሯቸዋል እየተባለ ነው። ከፕሬዝዳንቷ ጽሁፍ በኋላ ቢቢሲ የቅርብ ወዳጆቻቸውን ስለገጠማቸው ነገር የሚያውቁት ካለ ሁለት ሰዎችን ጠይቄያለሁ ይላል። ፕሬዝዳንቷ ባለፉት ዓመታት በዙሪያቸው በሚከናወኑ ነገሮች በተለይም በአገሪቱ የተለያዩ ክፍሎች ውስጥ የሚካሄዱ ጦርነቶች ደስተኛ አለመሆናቸውን እንደሚያውቁ ከመናገር ውጪ በእርግጠኝነት ይህ ነው ለማለት እንደማይችሉ ገልጸዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የፈለጉ በቅርብ ከሚያውቋቸው ሰዎች መካከል አንደኛው እንዳሉት ፕሬዝዳንቷ በተለያዩ ስነ ስርዓቶች ላይ በሚያደርጓቸው ንግግሮች የተነሳ ጠቅላይ ሚኒስትሩ ደስተኛ አለመሆናቸውን የሚያመለክት መልእክት በተዘዋዋሪ እንደሚደርሳቸው አውቃለሁ ብለዋል። በዚህም የተነሳ ፕሬዝዳንቷ ደስተኛ እንዳልሆኑና በተወካዮች ምክር ቤት እንዲሁም በሌሎች ጥቂት ዓመታዊ ዝግጅቶች ላይ ከጠቅላይ ሚኒስትሩ ጋር ከመገናኘት ባሻገር እንደ ርዕሰ ብሔርና ርዕሰ መንግስት በሁለቱ መካከል የቀረበ ግንኙነትና ምክክር እንደሌለ ገልጸዋል። ፕሬዝዳንቱ ያጋሩትን አጭር ጽሁፍ በተመለከተም ሌላኛው የሚያውቃቸው ግለሰብ ማህበራዊ ሚዲያ ገጻቸው ላይ ራሳቸው እንደሚጽፉ እንደሚያውቅ ጠቅሶ ጽሁፉ የራሳቸው ሊሆን እንደሚችል ከመጠቆም ባለፈ ስላሰፈሩት ሀሳብ ከግምት ውጪ መናገር አይቻልም ብለዋል። ግምቱም ፕሬዝዳንቷ ቅሬታቸውን በይፋ መጻፍ የፈለጉት ዛሬ ከሚካሄደው የተወካዮችና የፌዴሬሽን ምክር ቤት የጋራ ጉባኤ ንግግራቸው ጋር የተያዘ ሊሆን ይችላልም ብሏል። በየዓመቱ ምክር ቤቶቹ ስራ ሲጀምሩ ፕሬዝዳንቷ በአጠቃላይ አገራዊ ሁኔታዎች ላይና የመንግስትን እቅድ በሚመለከት ንግግር እንደሚያደርጉ ይታወቃል። እንደ ቢቢሲ ምንጭ ከሆነ ከዚህ በፊት በተለያዩ መድረኮች ላይ በፕሬዝዳንቷ ንግግር ጠቅላይ ሚኒስትሩን ጨምሮ የአገሪቱ ከፍተኛ የፖለቲካ አመራሮች ደስተኛ አለመሆናቸውን በማንሳት ምናልባት ዛሬ ሰኞ በሚደረገው የፕሬዝዳንቷ ንግግር ዙሪያ አለመግባባት ተፈጥሮ ሊሆን ይችላል ብለዋል። ለውጡን ተከትሎ ባለፉት 6 ዓመታት በጠቅላይ ሚኒስትሩ ጋባዥነት ከየትኛውም የፖለቲካ ፓርቲ ጋር ሳይዛመዱ ባላቸው ዝናና ብቃት ወደ አገሪቱ የተለያዩ የስልጣን መንበሮች የመጡት ባለሙያዎች በተለያዩ ምክንያት ቀስ በቀስ ከመድረኩ እየራቁ ነው። የቀሩት ፕሬዝዳንት ሳህለወርቅ ዘውዴ ብቻ ናቸው ማለትም ይቻላል። በምክር ቤቶች መክፈቻና በአንዳንድ ዓመታዊ ስነ ስርዓቶች ላይ ብቻ ከሚያገኟቸው ጠቅላይ ሚኒስትሩ ጋር ያላቸው ግንኙነት የሚጠበቀውን ያህል አለመሆኑ ፕሬዝዳንቷ ተነጥለው በኢዮቤልዩ ቤተ መንግስት እንዲቀሩና በመንግስት ውስጥ ለሚካሄዱ ነገሮች ባዳ ሳያደርጋቸው እንደማይቀርም ምንጮች ለቢቢሲ ገልጸዋል። በትግራይ የተካሄደው ጦርነት በተለይ በሴቶች ላይ ያደረሰው ጉዳት በእጅጉ እንዳሳዘናቸው በተደጋጋሚ እንደሚናገሩ የሚገልጹት የቢቢሲ ምንጭ ከዚያም ጋር በኦሮሚያና በአማራ ክልል የሚካሄዱ ግጭቶችን በጣሙን እንደሚያሳስባቸውና በቶሎ ሰላማዊ መፍትሄ እንዲያገኙ ይሻሉ ብለዋል። በአማራ ክልል የተለያዩ አካባቢዎች ውጊያዎች ቀጥለዋል። በተለይም በጎጃም ቀጠና ጠንከር ያሉ ውጊያዎች እየተደረጉ ይገኛል። ፈረስ ቤት፣ ደጋዳሞትና ማቻከልም ውጊያ እየተደረገባቸው ከሚገኙ አካባቢዎች መካከል የሚጠቀሱት ናቸው። በዚህ መሃል ታዲያ የኢትዮጵያ ሰብአዊ መብቶች ኮሚሽን በክልሉ ያለ ፍርድ ቤት ትዕዛዝ የሚፈጸሙ እስሮች ይቁሙ ብሏል። በክልሉ ከወሩ አጋማሽ ጀምሮ በባህር ዳርና ጎንደር ከተሞች እንደዚሁም በሌሎች አካባቢዎች የመንግስት የጸጥታ ኃይሎች በመንግስት ሰራተኞችን፣ የፖለቲካ ፓርቲ፣ የመገናኛ ብዙሃንና የሲቪክ ማህበረሰብ አባላትን ጨምሮ በርካታ ሲቪሎችን በጅምላ ማሰር ቀጥለዋል ሲል ባወጣው መግለጫ ጠቅሷል። እስሮቹ ያለ ፍርድ ቤት ትዕዛዝ እንደሚፈጸሙና ተጠርጣሪዎቹ እስካለፈው ሳምንት መጨረሻ ድረስ ፍርድ ቤት እንዳልገለጹ የሚጠቁመው የኢሰመኮ መግለጫ አንዳንዶቹ ታሳሪዎች ቋሚ የሕክምና ክትትል የሚያስፈልጋቸው መሆናቸውን ተረድቻለሁም ብሏል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በትጥቅ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎችን ለመያዝና በወንጀል ለመጠርጠር የሚያበቃ በቂ ህጋዊ ምክንያት መኖሩን ማረጋገጥ እንደሚገባ ገልጸዋል። የተወሰኑ ልዩ ሁኔታዎች እንደተጠበቁ ሆነው በፍርድ ቤት የተሰጠ የመያዣና የብርበራ ትዕዛዝ ሊኖር አይገባምም ሲሉ አስገንዝቦ በወንጀል ተጠርጥረው የተያዙ ሰዎች በመደበኛ ማቆያ ቦታዎች ብቻና መብቶቻቸውን ባከበረ ሁኔታ መያዛቸው ሊረጋገጥ ይገባል ሲሉ የጠቆሙ ተጠባባቂ ዋና ኮሚሽነሯ ተጠርጣሪዎቹ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለባቸውም ሲሉ አሳስበዋል። ይህንን ባላከበረ መልኩ በአማራ ክልል የሚፈጸሙት እስሮች በታሳሪዎችና በቤተሰቦቻቸው ላይ አሉታዊ የሆነ የስነ ልቦና፣ ኢኮኖሚያዊና ማህበራዊ ተጽዕኖ እንደሚኖረውም ገልጿል። ኮሚሽኑ በመግለጫው በክልሉ እየተካሄዱ ያሉት የሰብአዊ መብት ድንጋጌዎችንና መርሆችን ያልተከተሉ እስሮች በአፋጣኝ ይቁሙም ብሏል። በማናቸውም ጊዜ የሚፈጸም እስር ተገቢውን የህግና የሰብአዊ መብት ድንጋጌ ሊከተል ይገባልም ብለዋል። እስራኤል የሐማስን ጥቃት አንደኛ ዓመት በምትዘክርበት ዕለት በጋዛና ቤሩት ጥቃት ፈጸመች። በሊባኖስ ዋና ከተማ ቤሩት ከፍተኛ ድምፅ ያለው ፍንዳታ ተሰምቷል። ይህ የሆነው የእስራኤል ጦር በአካባቢው ያሉ ሰዎች ለቀው እንዲወጡ ማሳሰቢያ ከሰጠ ከሰዓታት በኋላ እስራኤል በሊባኖስ የምታደርገውን ጥቃት አጠናክራ የቀጠለች ሲሆን እሁድ ምሽት በተፈጸመው ጥቃት የቤሩት ሰማይ በቃጠሎና በጭስ ታፍኖ ታይቷል። የሊባኖስ ፓርላማ አባል የሆኑት ሜልሄም ሀላፍ ሊባኖስ ላይ ከፍተኛ ጥቃት እየተፈጸመ ነው ሲሉ ለቢቢሲ ገልጸዋል። ሜልሄም እንደሚሉት እስራኤል ቤሩት ላይ እያደረሰች ያለችው ጥቃት ተመጣጣኝ አይደለም። ሰላማዊ ዜጎች ላይ ቦምብ መጣል፣ መንደሮችን ማውደም፣ በመቶዎች የሚቆጠሩ ህንፃዎችን ማፈራረስ፣ ንጹሐንን መግደል፣ ይህ ሁሉ እስራኤል ሽብርተኛ ያለችውን ለመግደል የምታደርገው ጥረት ነውም ብለዋል። በተያያዘ ዜና የሊባኖሱ ሄዝቦላ በሰሜናዊ እስራኤል በፈጸመው ጥቃት 10 ሰዎች ቆስለዋል። የእስራኤል የአምቡላንስ አገልግሎት እንደገለጸው በሃይፋና ሪቤሪያስ ከተሞች ሄዝቦላ በሰነዘረው የሚሳኤል ጥቃት ነው 10 ሰዎቹ የቆሰሉት። ሄዝቦላ ወደ እስራኤል የተኮሳቸው ሚሳኤሎች በአካባቢው በሚገኝ አንድ ምግብ ቤት፣ መኖሪያና አውራ ጎዳና መጥቷል ሲልም ነው የእስራኤል መከላከያ ሚኒስቴር ይፋ ያደረገው። እስራኤል እንዴት የሄዝቦላ ሚሳኤል አየር መቃወሚያዋን አልፎ ሊገባ እንደቻለ ምርመራ እያደረገችም ትገኛለች። በሌላ በኩል ድንበር አካባቢ በተደረገ የተኩስ ልውውጥ አንድ እስራኤላዊ ወታደር ሲገደል ሁለት ባልደረቦቹ ደግሞ ክፉኛ ቆስለዋል። እስራኤል እግረኛ ጦሯን ወደ ሊባኖስ በማዝመት ወረራ ፈጽማለች። የእስራኤል መከላከያ ኃይል የሊባኖሱን ሄዝቦላ ለማጥፋት በሚል ነው የምድር ዘመቻና የአየር ጥቃት እያካሄደ የሚገኘው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።